ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ድካም ለሚያስቸግራችሁ እንዲሁም ደግሞ ምክንያት የሌለው ድባቴ ለሚያስቸግራችሁ፣ ከሐኪም ቤት ሐኪም ቤት፣ ከቫይታሚን መድኃኒት ቫይታሚን መድኃኒቶች እየቀያየራችሁ እየወሰዳችሁ ነገር ግን ለረጅም ጊዜ ምክንያት አልባ በሆነ በድካም እየተቸገራችሁ ላላችሁ፣ እንዲሁም ደግሞ ከፍተኛ የሆነ ከዚህ ጋር በተያያዘ stress ወይም ደግሞ ድባቴ እያስቸገራችሁ ያላችሁ ሰዎች በዚህ ቪዲዮ በደንብ detail እናያለን ማለት ነው። ስለዚህ ትክክለኛ cause ኡ ካልተገኘ ወይም ደግሞ ትክክለኛ መነሻው ነገር ካልታከመ በፍጹም ይሄንን ነገር ማስወገድ አይቻልም ማለት ነው። ስለዚህ ብዙ ሰዎች በዚህ ተጠቅተው ነው የሚገኘው። ምክንያት አልባ የሆነ ድካም፣ ምናልባት በፊት የሚያደርጉትን ስራ እየሰሩ፣ በፊት የሚያደርጉትን እንቅስቃሴ እያደረጉ ነገር ግን በከፍተኛ ድባቴ በከፍተኛ ድካም ውስጥ የሚያሳልፉ ሰዎች ብዙ ናቸው ማለት ነው። ስለዚህ ከዚህ ውስጥ እና አንተ ወይም አንቺ አንዷ ከሆንሽ ይሄ ቪዲዮ ለአንቺ ወይም ለአንተ ነው ማለት ነው። በትዕግስት ሙሉ ቪዲዮ ይከታተሉ፣ ይጠቀሙበታል። ብዙ ሰዎች ይህንን ድካም ለማስወገድ የ energy መጠጦችን ወይም ደግሞ ኃይል ሰጪ የሆኑ መጠጦችን ይጠጣሉ። Energy drink የምንላቸው ወይም ደግሞ ሶዳ መጠጦችን ይጠጣሉ። ሻዮች፣ ቡና፣ ሚሪንዳ፣ እነዚህ የመሳሰሉ ነገሮችን ኃይል ለማግኘት ይጠጣሉ። ነገር ግን በፍጹም እነዚህ ነገሮች ድካማችንን ምናልባት ለተወሰነ ደቂቃ ወይም ደግሞ ለተወሰነ ሰዓት relief ሊሰጡን ይችላሉ። ነገር ግን ፈጽሞ ሙሉ ለሙሉ ከዚህ ድካም ግን ሊያወጡን አይችሉም ማለት ነው። የሚሆንበት ምክንያት ሁሉ ሴሎቻችን ውስጥ mitochondria የምንለው አለ። Mitochondria deep inside cell ነው የሚገኘው ወይም ደግሞ የሴሎች የውስጠኛው አካል ውስጥ የሚገኝ አካል ነው ማለት ነው። ይህ mitochondria power house of the cell ነው ወይም ደግሞ energy ወይም ATP ወይም ደግሞ ኃይል የሚመረተው ይህ እዚህ mitochondria ውስጥ ነው ማለት ነው። ስለዚህ አብዛኛው ህመሞችም የሚነሱት፣ almost በጣም ብዙ የሚሆኑት ህመሞች የሚነሱት ከ mitochondria ነው ማለት ነው። ስለዚህ healthy የሆነ ወይም ደግሞ ጥሩ ሁኔታ ላይ ያለ mitochondria ከሌለን በቀላሉ ለበሽታዎች ተጋላጭ ነው የምንሆነው ማለት ነው። Mitochondria ችን healthy ካልሆነ እንዲሁም ደግሞ ለድካም ተጋላጭ ነው የምንሆነው ማለት ነው። ይህ mitochondria like እንደ factory ነው ወይም ደግሞ ኃይል የሚያመነጭልን ፋብሪካ እንደማለት ነው። Mitochondria ውስጥ ደግሞ Krebs cycle ወይም ደግሞ citric acid cycle የምንለው አለ። ይህ ምንድነው? ኃይል ከመመንጨቱ በፊት የሚያስፈልጉን ኤሌክትሮኖች እንዲሁም ሌሎች nutrient ኦች packed ተደርገው ለኃይል ማመንጨት ready የሚሆኑበት ቦታ ነው ማለት ነው። እነዚህ ለኃይል ማመንጨት የሚውሉትን ኤሌክትሮን ደግሞ የምናገኛቸው ከምንበላቸው ምግቦች ነው ማለት ነው። ስለዚህ ብዙ ሰዎች ግን junk የሆኑ food ኦች ወይም ደግሞ processed የሆኑ food ኦች ላይ ለረጅም ጊዜ stuck አድርገን ከቆየን ግን ይህንን ኤሌክትሮኖች ማግኘት አንችልም ማለት ነው። ምክንያቱም እነዚህ ኤሌክትሮኖችን ልናገኝ የምንችለው healthy ከሆነ ወይም ደግሞ ህይወት ካላቸው ምግቦች ነው ማለት ነው። ስለዚህ እነዚህ ለረጅም ጊዜ processed የሆኑ ምግቦችን like እንደ ዳቦ፣ እንደ ፓስታ፣ እንደ መኮረኒ፣ ሌሎች ምግቦችን፣ processed የሆኑ ምግቦችን፣ ስጋም ይሁን ማንኛውም processed የሆኑ የተዘጋጁ ነገሮችን ለረጅም ጊዜ የምንጠቀም ከሆነ እነዚህ ተፈጥሯዊ ኤሌክትሮን ስለሌላቸው ሰውነታችን ይህንን ኤሌክትሮን ማግኘት አይችልም ማለት ነው። ኃይል ለማመንጨት የሚያገለግለውን ኤሌክትሮን ማግኘት ይቸግረዋል ማለት ነው። እነዚህ ለኃይል ማመንጨት እጅግ አስፈላጊ ከሆኑ ንጥረ ነገሮች ወይም ደግሞ nutrient ውስጥ ዋና ዋናዎቹ አንደኛ ቫይታሚን B1፣ ቫይታሚን B2፣ ቫይታሚን B3፣ ቫይታሚን B12፣ folic acid፣ ማግኒዥየም፣ manganese፣ selenium፣ ቫይታሚን C እንዲሁም ደግሞ በዋነኝነት coenzyme Q10 የምንለው ይህ ኢንዛይም በከፍተኛ ሁኔታ እኛ ኃይል እንድናመነጭ ወይም ደግሞ ATP በአግባቡ ሁኔታ እንዲመረት ሰውነታችን ማምረት እንዲችል ወይም ደግሞ ሴሎቻችን በቂ የሆነ ATP produce ማድረግ እንዲችሉ እጅግ አስፈላጊ ከሆኑ ንጥረ ነገሮች ውስጥ ናቸው ማለት ነው። እነዚህ ንጥረ ነገሮች ደግሞ ልናገኝ የምንችለው ህይወት ካላቸው ምግቦች ብቻ ነው ማለት ነው። ስለዚህ ለረጅም ጊዜ በፋብሪካ process የሆኑ ምግቦችን ወይም ደግሞ refined የሆኑ carb ኦችን የምንጠቀም ከሆነ እነዚህ ማግኘት እንቸገራለን ማለት ነው። ATP ወይም ደግሞ ኃይል ለማመንጨት ሴሎቻችን በጣም እጅግ አስፈላጊ የሆነ ኢንዛይም ያስፈልጋቸዋል ማለት ነው። ይህ ኢንዛይም ATP synthase የምንለው ኢንዛይም ነው ማለት ነው። ይህ ኢንዛይም በጣም thin ወይም ደግሞ ቀጭን የሆነ ሲሆን አንድ የፀጉር ዘለላ የምታክልን ለመፍጠር እስከ 100,000 የሚያክል ATP synthase አንድ ላይ መደረግ አለበት ማለት ነው። ስለዚህ በጣም thin የሆኑ ናቸው። ነገር ግን ይህ ATP synthase አንዴ rotate ሲያደርግ እስከ 3 ATP ን produce ያደርጋል ማለት ነው። ስለዚህ ይህ ATP synthase ደግሞ በአንድ ደቂቃ ውስጥ ከ7000 እስከ 9000 ጊዜ rotate ያደርጋል ማለት ነው። ያ ማለት በአንድ ደቂቃ ውስጥ ከ21,000 እስከ 27,000 የሚሆን ATP ን produce ማድረግ ይችላል ማለት ነው። ይህ ATP synthase like እንደ ተርባይን ነው። ተርባይን ማለት እንደ ኃይል ማመንጫ፣ ኤሌክትሪክ ኃይል እንደሚያመነጨው እንደዚህ የሚሽከረከሩ ናቸው ማለት ነው። ስለዚህ እነዚህ ATP synthase ኦች በደቂቃ ውስጥ በተሽከረከሩ ቁጥር ይህን ያህል ቅድም የነገርኳችሁን ከ21 ሺህ እስከ 27 ሺህ ATP produce ማድረግ ይችላሉ ማለት ነው። አንድ ሰው ደግሞ በውስጡ ከ1000 እስከ 2500 የሚሆን mitochondria በየሴሎች ውስጥ ይገኛል ማለት ነው። በአንድ ሴሎች ውስጥ ከ1000 እስከ 2500 mitochondria ይገኛል ማለት ነው። በአንድ ሰው ውስጥ እስከ 10 ትሪሊየን ሴሎች ይገኛሉ ማለት ነው። ይህ ማለት እንግዲህ ከፍተኛ የሆነ ኃይል የማመንጨት አቅም አለን ማለት ነው። ጥናቶች እንደሚያሳዩት ለአንድ ሰው የኃይል የማመንጨት አቅሙ በዕለቱ ካለበት ከኪሎ እኩል ነው የሚሆነው ማለት ነው። Produce የሚያደርገው የ ATP መጠን ከሰውነቱ ክብደት ጋር እኩል ነው ማለት ነው። ስለዚህ አንድ ሰው ከፍተኛ የሆነ ATP produce የማድረግ ኃይል አቅም አለው ማለት ነው። ነገር ግን ዋነኛው ችግር ATP produce ማድረግ በከፍተኛ ሁኔታ ብንችልም ATP ግን stored ማድረግ አይቻልም ማለት ነው። ስለዚህ ATP ስንጠቀመው ወደ ADP ይቀየራል ማለት ነው። ይህ ADP በቀን ውስጥ እስከ 1000 እና ከዛ በላይ ጊዜ recycle back እያደረገ ወይም ደግሞ ተመልሶ ወደ ATP መቀየር ይችላል ማለት ነው። ነገር ግን ሰውነታችን ይህን መቀየር የሚችለው based on demand ነው ወይም ደግሞ ፍላጎታችን ላይ መሰረት አድርጎ ነው ማለት ነው። ስለዚህ እኛ እንቅስቃሴ የምናደርግ ከሆነ፣ walk exercise የምናደርግ ከሆነ የ ATP ምርት በከፍተኛ ሁኔታ እኛ እንቅስቃሴ ማድረግ በጀመርንባት ሰዓት ጀምሮ ይጨምራል ማለት ነው። ነገር ግን እኛ inactive የምንሆን ከሆነ ወይም ደግሞ ብዙም exercise ማድረግ ወይም ደግሞ physical activity ያችን በጣም ዝቅተኛ ከሆነ ግን በከፍተኛ ሁኔታ ይህ ATP production ይቀንሳል ወይም ደግሞ ATP production መኖር አይችልም ማለት ነው። ስለዚህ ATP ችግሩ stored መሆን አይችልም። ሰውነታችን ከፍተኛ ATP produce ማድረግ የሚችል ቢሆንም ነገር ግን ATP stored መሆን አይችልም። ሁለተኛ ደግሞ demand ከሌለ ወይም ደግሞ እኛ እንቅስቃሴ ማናደርግ ከሆነ፣ ሰውነታችን ፍላጎት ከሌለው ግን ATP production አይኖርም ማለት ነው። ነገር ግን እኛ ግን movement በጀመረን ሰዓት፣ exercise በጀመረን ሰዓት ግን ይህ ATP production በከፍተኛ ሁኔታ ይጨምራል ማለት ነው። ሰውነታችን ኃይልን glycogen መልክ ያጠራቅማል ማለት ነው። ነገር ግን ይህ glycogen stored የሚሆነው ሰውነታችን store ሊያደርግ የሚችለው ወደ 700 ካሎሪ ነው። ይህም ደግሞ እጅግ በጣም ዝቅተኛ ነው ማለት ነው። ስለዚህ ሰውነታችን ይህንን glycogen ተጠቅሞ ከጨረሰ በኋላ፣ ለምሳሌ fast በምናደርግበት ሰዓት፣ ምግብ በማንበላበት ሰዓት ተጠቅሞ ከጨረሰ በኋላ ያለው የ glycogen መጠን ዝቅተኛ ስለሆነ ወደሚሄደው ወደ fat ነው ማለት ነው። Fat ደግሞ በሰውነታችን ውስጥ በኃይል መልክ ሰውነታችን ሊያጠራቅመው የሚችለው ወደ 100,000 ካሎሪ ነው ማለት ነው። ስለዚህ ከፍተኛውን ኃይል የሚያጠራቅመው ሰውነታችን በ fat መልክ ነው ማለት ነው። እኛ low carbohydrate ያላቸውን ወይም ደግሞ ዝቅተኛ ካርቦሃይድሬት ያላቸው ምግቦችን እየተመገብን ከሆነ ይህንን fat አቅልጠን መጠቀም ስለምንችል የበለጠ ኃይል ማግኘት እንችላለን ማለት ነው። ነገር ግን እኛ አሁንም ከፍተኛ የሆነ carb ኦችን የምንጠቀም ከሆነ ግን በየጊዜው energy ያችን loss እያደረገ ወይም ደግሞ ዝቅተኛ የሆነ energy ነው የሚኖረን ማለት ነው። ስለዚህ ከፍተኛ energy ለማግኘት ይህንን fat አቅልጠን ሰውነታችን ያጠራቅም መጠቀም መቻል አለብን ማለት ነው። ይህን ለማድረግ ደግሞ low carb የሆኑ ምግቦችን መመገብ ያስፈልጋል ማለት ነው። ምክንያቱም ሰውነታችን ከ glycogen እና ከግሉኮስ ከሚያገኘው ኃይል የበለጠ ከ ketone የሚያገኘው ኃይል በከፍተኛ ሁኔታ ይረዳው፣ ይጠቅመዋል ማለት ነው። ያም ደግሞ ከፍተኛ energy ይሰጠዋል ማለት ነው። ስለዚህ ketone ሰውነታችን produce የሚያደርገው ደግሞ ወይም ደግሞ የሚያመርተው fat በሚቀልጥበት ሰዓት ስለሆነ fat እንዲቀልጥ ደግሞ ዝቅተኛ carb ያላቸው ምግብ መመገብ ይኖርብናል ማለት ነው። ከምናመርታቸው ATP ውስጥ 70% የሚሆን አይምሯችን ነው የሚጠቀመው ወይም ደግሞ ጭንቅላታችን ነው የሚጠቀመው ማለት ነው። ስለዚህ እኛ ግን ወደ ከግሉኮስ እና glycogen በተለይ እነዚህ high carb የሆኑ ምግቦችን እየተመገብን እዛ ላይ dependent ከሆንን በከፍተኛ ሁኔታ ለአይምሯችን ወይም ደግሞ ለጭንቅላታችን የሚደርሰው የኃይል መጠን ከግሉኮስ ወይም ከስኳር ነው የሚሆነው ማለት ነው። ይህ ደግሞ መልሶ አይምሯችንን glucotoxicity ውስጥ ይከተዋል ማለት ነው። ይህም ደግሞ አይምሯችን attention deficit disorder ወደምንለው፣ mood disorder ወደምንለው እንዲሁም ደግሞ dementia፣ የመርሳት ችግር፣ የድባቴ ውስጥ ሊከተን ይችላል ማለት ነው። ምክንያቱም ስኳር ወደ አይምሯችን በከፍተኛ ሁኔታ ወይም ግሉኮስ እየበዛ ሲሄድ በከፍተኛ ሁኔታ አይምሯችን brain fog ያጋጥመዋል ማለት ነው። ስለዚህ በዚህ ምክንያት የመርሳት ችግር፣ የድባቴ፣ ምክንያት የሌለው የድባቴ ምክንያት ውስጥ እንገባለን ማለት ነው። ስለዚህ የአእምሯችን ጤና በተለይ በድባቴ፣ በ stress፣ በ attention deficit disorder፣ mood disorder የሚያጋጥማቸው ሰዎች የመጀመሪያው ማድረግ ያለባቸው የ carb intake ኣቸውን ሙሉ ለሙሉ መቀነስ ወይም ደግሞ ለተወሰነ ጊዜ ማቆም ነው። ወይም ደግሞ healthy carb የሆኑትን ከአትክልት ከፍራፍሬ ለማግኘት መሞከር ነው ማለት ነው። ምክንያቱም አይምሯችን ከፍተኛ የሆነ ግሉኮስ በጣም feed የምናደርገው ከሆነ በከፍተኛ ሁኔታ ለ damage፣ cellular damage ኦች ያጋጥሙታል ማለት ነው። በዚህ ምክንያት dementia የምንለው ሊያስከስት ይችላል ማለት ነው። ስለዚህ ብዙ ጥናቶችም እንደሚያሳዩት በቂ ኃይል ያለው ሰው በፍጹም stress ውስጥ ወይም ደግሞ ድባቴ ውስጥ የመግባት chance ኡ በጣም ዝቅተኛ ነው ማለት ነው። ግን አንድ ሰው ዝቅተኛ የሆነ ኃይል ካለው ግን ወይም ደግሞ energy ዝቅተኛ ከሆነ ግን በቀላሉ stress ውስጥ ሊገባ ይችላል። Even ምንም አይነት psychological ወይም ደግሞ psychiatrical ችግር ሳይኖርበት ማለት ነው።
አሁን አሁን ያሉ ጥናቶች እንደሚያሳዩት oxidative stress የምንለው፣ oxidative stress ማለት የሴሎች በአለጊዜያቸው መሞት ማለት ነው። ይህ የሚከሰተው በአብዛኛው ከኦክስጅን ከሴሎች ከ mitochondria እንዲሁም ደግሞ ኤሌክትሮኖች ከ mitochondria leak በማድረጋቸው ወይ ደግሞ በመውጣታቸው ምክንያት ነው ማለት ነው። እነዚህ ደግሞ እንዲወጡ የሚያደርጉት ቅድም እንደነገርኳችሁ ዋነኛው specially coenzyme Q10 የምንለው የዚህ ኢንዛይም በከፍተኛ ሁኔታ መቀነስ ለዚህ ያጋልጣል ማለት ነው። ምክንያቱም ይህ coenzyme Q10 በከፍተኛ ሁኔታ የሚያገለግለው ኤሌክትሮኖችን ተሸክሞ በእነዚህ በሴሎች ውስጥ move ለማድረግ ወይም ለማንቀሳቀስ የሚረዳ እንዲሁም ደግሞ antioxidant effect ያለው ስለሆነ ይህ ኢንዛይም በከፍተኛ ሁኔታ ሲቀንስ ለከባድ ችግር እንጋለጣለን ማለት ነው። ሌላኛው ለዚህ coenzyme Q10 መቀነስ ያጋለጡ ሁኔታዎች አንደኛ statin drug ኦች ለኮሌስትሮል ለመቀነስ ተብሎ የሚወሰዱ፣ ሁለተኛ ደግሞ beta blocker ለ hypertension ተብሎ የሚወሰዱ አንዳንድ መድኃኒቶች፣ እንዲሁም ደግሞ አንዳንድ ለስኳር ወይም ደግሞ ለ diabetics ተብሎ የሚሰጡ መድኃኒቶች ይህንን የ coenzyme Q10 ን inhibit ያደርጉታል ወይም ደግሞ ይቀንሱታል ማለት ነው። Specially እነዚህ statin ኦች metabolize ለመሆን ከፍተኛ የሆነ B vitamin ይጠቀማሉ ማለት ነው። ስለዚህ B vitamin ደግሞ በከፍተኛ ሁኔታ coenzyme Q10 እንዲመረት የሚያገለግሉ ናቸው ማለት ነው። ስለዚህ ይህ statin drug ኦች ብዙ B vitamin ከሰውነታችን የሚጠቀሙ ከሆነ coenzyme Q10 ለመጠቀም ያስፈልገን መጠን እያነሰ ይሄዳል ማለት ነው። ስለዚህ ሁለት አማራጭ ነው ያለው። አንደኛው በምግባችሁ ኮሌስትሮላችሁን ለመቆጣጠር መሞከር ነው። ሁለተኛው ግን already statin የጀመራችሁ ሰዎች ግን ከሆናችሁ B ቫይታሚኖች እነዚህ vitamin B1፣ B2፣ B12 እነዚህ የምንላቸውን በ supplement መልክ ለመውሰድ ይኖርባል መሞከር አለባቸው ወይ ደግሞ መውሰድ አለባቸው ማለት ነው። Coenzyme Q10 እጥረት ያለባቸው ሰዎች የሚያሳያቸው ምልክቶች አንደኛው weak muscle ነው ወይም ደግሞ ደካማ የሆነ muscle መኖር ነው። ሁለተኛው ደግሞ inflamed muscle ነው ወይም ደግሞ በየጊዜው ህመም የሚያጋጥመው ወይም ደግሞ የሚቆጣ ጡንቻ መኖር ነው። እንዲሁም ደግሞ lack of energy ነው ወይም ደግሞ ኃይል ማጣት፣ ድካም ስሜቶች፣ እነዚህ የ coenzyme Q10 የምንለው እጥረት እንዳለበት አንድ ሰው የሚያሳዩ ምልክቶች ናቸው ማለት ነው። በጥናቶች ላይ ምንድን ነው ያደረጉት? Coenzyme Q10 ን ለአትሌቶች ምንም exercise እንዳያደርጉ አድርገው coenzyme Q10 ን እንዲወስዱ ያደርጓቸዋል ማለት ነው። እነዚህ አትሌቶችም በከፍተኛ ሁኔታ endurance ኣቸው ወይም ደግሞ አቅማቸው በከፍተኛ ሁኔታ ይጨምራል ማለት ነው። ስለዚህ በጥናቶች እንደታየው even እንኳን እንቅስቃሴ ከሚያደርጉት አትሌቶች እንቅስቃሴ ሳያደርጉ coenzyme Q10 የወሰዱት አትሌቶች በከፍተኛ ሁኔታ ከነዛ ባልተናነሰ endurance ኣቸው ወይም ደግሞ አቅማቸው በከፍተኛ ሁኔታ ጨምሮ ነው የተገኘው ማለት ነው። ስለዚህ coenzyme Q10 የምንለው ዋነኛው የድካም ስሜት እንዲሰማን ሲቀንስ የሚያደርገው፣ ሲጨምር ደግሞ በከፍተኛ ሁኔታ ይህንን የድካም ስሜት የሚያጠፋልን ኢንዛይም ነው ማለት ነው። Coenzyme Q10 ሌላኛው ጥቅሙ ምንድን ነው? ከ stress ጋር ተያይዞ stress፣ ሁለተኛው junk food ኦች፣ stress በሁለት አይነት፣ አንደኛ በ exercise ምክንያት የሚመጣ physical stress አለ። ሁለተኛ ደግሞ በጭንቀት፣ በ stress፣ እንደዚሁ በድባቴ ውስጥ ሆነን የሚመጡ stress አለ። እንዲሁም ደግሞ junk food ኦችን በጣም አብዝቶ በመጠቀም የሚመጡ free radical ኦች አሉ። እነዚህ free radical ኦች electron loving ነው የሚባሉት፣ ከሰውነታችን በከፍተኛ ሁኔታ ኤሌክትሮንን የሚወስዱብን ናቸው ማለት። ስለዚህ antioxidant effect ስላለው ይህ coenzyme Q10 እነዚህን free radical ኦች ከ exercise የሚሆን ከ stress ወይም ደግሞ ብዙ junk food ከመብላት የመጡትን በከፍተኛ ሁኔታ ይቀንስልናል ማለት ነው። ይህ coenzyme Q10 ን በበቂ ሁኔታ ለማግኘት ስለዚህ ቅድም እንዳልኳችሁ ህይወት ያላቸው ምግቦችን መመገብ ያስፈልጋል። በሁለተኛነት ደግሞ exercise በበቂ ሁኔታ ወይም ደግሞ እንቅስቃሴ physical activity በበቂ ሁኔታ ማድረግ ያስፈልጋል። Junk የሆኑ food ኦችን በከፍተኛ ሁኔታ መቀነስ ያስፈልጋል ማለት ነው። ከዛ ውጭ exercise ን ወይም ደግሞ እነዚህ healthy የሆኑ diet ኦችን ምግቦችን ከ intermittent fasting ጋር አንድ ላይ ብናገናኛቸው ደግሞ specially በባለሙያ guide እየተደረገ ብንጀምረው በከፍተኛ ሁኔታ ይህ የ coenzyme Q10 መጠን እንዲጨምር ይረዳናል ማለት ነው። ይህ ደግሞ በሰውነታችን ውስጥ ኃይል ወይም ደግሞ የድካም ስሜት እንዲጠፋ ከፍተኛ የሆነ ኃይልን እንድናገኝ እንድንቀዳጅ ይረዳናል ማለት ነው። Intermittent fasting በዋነኝነት ጥቅም የሚሰጠን ከኃይል ጋር በተያያዘ autophagy የምንለው አለ። Autophagy ስንጾም ብቻ የምናገኘው ጥቅም ነው ማለት ነው። Autophagy ማለት ሴሎቻችን የሞቱ mitochondria ችን እና ወይም ያረጁ mitochondria ችን እና ፕሮቲኖችን በመብላት መልሰው አዲስ mitochondria produce ያደርጋሉ ማለት ነው። ስለዚህ mitochondria ችን ጨመረ ማለት ከፍተኛ ሁኔታ ATP ያችን ጨመረ ማለት ነው። ስለዚህ ይህንን ጥቅም autophagy የምናገኘው ስንጾም እና ስንጾም ብቻ ነው ማለት ነው። ሌላኛው ATP production የሚጨምርልን ወይም ደግሞ mitochondria በሰውነታችን ውስጥ እንዲጨምር የሚያደርግልን cold therapy ወይም ደግሞ cold shower ነው። ስለዚህ ሰውነታችንን በቀዝቃዛ በረዶ ውስጥ ወይም ደግሞ በቀዝቃዛ ውሃ ውስጥ ለተወሰነ ደቂቃ መዘፍዘፍ ነው። ስለዚህ ይሄኛው በከፍተኛ ሁኔታ ሰውነታችን ውስጥ pressure ውስጥ በመክተት ከፍተኛ የሆነ ኃይልን እንዲያመነጭ ወይም ደግሞ ከፍተኛ የሆነ ATP mitochondria produce እንዲያደርግ ይረዳል ማለት ነው። ከምግቦች ውስጥ ይህንን mitochondrial ወይም ደግሞ ATP produce እንድናደርግ በከፍተኛ ሁኔታ የሚረዱ ወይም ደግሞ electron dense የሆኑ ምግቦች አንደኛው cabbage ነው፣ ወይም ደግሞ እነዚህ ጥቅል ጎመን፣ ሁለተኛው ደግሞ ብሮኮሊ፣ እነዚህ እና ተያያዥ የሆኑ ነገሮች በአጠቃላይ ከፍተኛ ሁኔታ ሰውነታችን mitochondrial እንዲሁም ደግሞ ATP produce እንዲያደርግ ኃይል እንዲሰጠን የሚረዱ ናቸው ማለት ነው። ሌላኛው organ meat ኦች ናቸው፣ ወይም ደግሞ የእንስሳት የሆድ እቃ ውስጥ ያሉ ምግቦች like እንደ ጨጓራ፣ እንደ ኩላሊት፣ እንደ ልብ እንዲሁም ደግሞ እንደ ጉበት ያሉ ምግቦች እነዚህ ከፍተኛ electron dense የሆኑ ምግቦች ናቸው፣ ወይም ደግሞ nutrient dense የሆኑ ምግቦች ናቸው። በውስጣቸውም ከፍተኛ የሆነ coenzyme Q10 ን የሚይዙ ናቸው። ስለዚህ እነዚህ ምግቦች በከፍተኛ ሁኔታ የምንበላ ከሆነ coenzyme Q10 በደንብ እናገኛለን ማለት ነው። ይህ ደግሞ መልሶ የ ATP production እንዲጨምር እንዲሁም mitochondria ችን healthy እንዲሆን ያግዘናል ማለት ነው። ስለዚህ የቅርብ ጊዜ የጀማመረ stress ወይም ደግሞ ድካም ያላችሁ ሰዎች ከላይ የዘረዘርኳቸው ምግቦች የማይበሉትን በማስወገድ የሚበሉትን ደግሞ በደንብ በመጠቀም በከፍተኛ ሁኔታ ከዚህ ከድካም ስሜት እንዲሁም ከ stress መውጣት ትችላላችሁ። ነገር ግን ይህ የድካምና የ stress ስሜት ለረጅም ዓመት የቆየ ከሆነ፣ የተለያዩ መድኃኒቶችን ወስዳችሁ ምንም አይነት ለውጥ ያላያችሁ፣ ብዙ ሐኪሞች ከሄዳችሁ ምንም ለውጥ ያላገኛችሁ ከሆነ ግን guidance ያስፈልጋችኋል ማለት ነው። ስለዚህ ውጭ ሀገር የምትኖሩ፣ ሀገር ውስጥ የምትኖሩ በዚህ የቴሌግራም address ታፍሜድ @ታፍሜድ በሚለው ብትጽፉልኝ እየተነጋገርን ይህንን ነገር ለአንዴና ለመጨረሻ ጊዜ ከህይወታችሁ ማስወገድ ትችላላችሁ ማለት ነው። ምክንያቱም guidance የግድ ያስፈልጓል። ምናልባት ለረጅም ጊዜ የቆየ ከሆነ አንዳንዴ ሌሎች ተጓዳኝ የጤና እክሎችን ይህንን ድካም ሊያመጡ ስለሚችሉ እነሱንም አንድ ላይ የምናያቸው ይሆናል ማለት ነው። በዚህ ቪዲዮ ጥሩ ነገርን እንዳገኛችሁ ተስፋ አደርጋለሁ። ማንኛውም ጥያቄ ካለ ጠይቁኝ፣ እመልስላችኋለሁ። ከዚህ በፊት የሰራሁት ቪዲዮ አለ በከርከዴ ሻይ ላይ የደም ግፊትን በከፍተኛ ሁኔታ የሚቀንስ ሻይ፣ እንዲሁም ደግሞ በኮሌስትሮል ላይ በስንፈተ ወሲብ ላይ የሰራኋቸው እንዲሁም ሌሎች ብዙ ቪዲዮዎች ይሰራሉ። እየገባችሁ ተመልከቱ። በስኳር፣ በደም ግፊት፣ በኮሌስትሮል እንዲሁም ደግሞ በሌሎች ህመሞች የምትቸገሩ ሰዎች ሁላችሁም contact አድርጉኝ። ብዙ ሰዎች እየታከሙ እየዳኑ ነው። የ2 ወር ፓኬጅ አዘጋጅተናል። በዛ ፓኬጅ ተጠቃሚ ሁኑ። አመሰግናለሁ።